ከየት እንጀምር? ወዳጄ ሆይ፣ ለምን ከሌለህ ነገር ትጀምራለህ? በሰው ላይ ሐዘንን የሚጭረው፣ ተስፋ መቁረጥም የሚያደርሰው፣ የበታችነትንም የሚያመጣው፣ ቅዠትንም የሚያበብሰው ከሌለ ነገር መጀመር ነው። እስኪ ራስህን አስበው። ስላላገኛቸውና ስላልደረስክባቸው፣ ስላልመጡልህና ስላልተደረጉልህ ነገሮች ከማሰብ በእጅ ስላለውና ስለደረስክበት ነገር ለምን አታስብም? በአንተ እጅ ያለው ነገር በአንተ እጅ ከሌለው ነገር ይበልጣል ወይንስ ያንሳል? በእጅ ያለው ትንሽ ነገር ነው፣ በእጅ የሌለው ነገር ግን ዓለም ሙሉ ነው። ታዲያ እንዴት በእጅ ያለው ከሌለው ነገር ሊበልጥ ይችላል እንደምትል አይጠረጠርም። ሲገመትም እንደዚያ ነው። አንድ እውነት ግን በእጅ ያለው ነገር በእጅ ከሌለው ነገር ይበልጣል። እንዴት ካልከኝ፣ መጀመሪያ ደረጃ በእጅ ያለው ነገር ያንተ ነው። በእጅ የሌለው ነገር ግን ያንተ አይደለም። ያንተ የሆነው ያንተ ካልሆነው ነገር ይበልጣል። ምክንያቱም ያንተ በሆነው ነገር መጠቀም ትችላለህ። ያንተ ባልሆነው ነገር ግን ልትጠቀም አትችልም። ያንተ በሆነው ነገር ልታዝዝ ትችላለህ። ያንተ ባልሆነው ነገር ግን ልታዝዝ አትችልም። ያንተ የሆነው ነገር ማግኘትህን እርግጠኛ ሁነሃል። ያንተ ያልሆነውን ማግኘትህን ግን እርግጠኛ መሆን አትችልም። ያንተ በሆነው ነገር ልትወስንበት ትችላለህ። ያንተ ባልሆነው ነገር ግን ልትወስን አትችልም። ያንተ የሆነውን ነገር ለሌላው መስጠት ትችላለህ። ያንተ ያልሆነውን ግን መስጠት አትችልም። ካለህ ነገር ላይ ቁመህ የሌለህን ማየት ትችላለህ። ከሌለህ ነገር ላይ ቁመህ ግን የሌለህን ነገር ማየት አትችልም። እናም ወዳጄ፣ ስትቆጥር ካገኘኸውና ከሆነልህ ነገር ጀምረህ ቁጠር። ባላገኘኸው ነገር ከምትበሳጭ ባገኘኸው ነገር ተደሰት። ባልሆንከው ነገር ከምታዝን በሆንከው ነገር ሐሴት አድርግ። ባልያዝከው ነገር ከመበሳጨት በያዝከው ነገር ስራበት። ባልሆንከው ማንነትህ ከመቃዠት በሆንከው ማንነትህ መኖር ጀምር። ይህ ማለት ምን ይመስላል? ስትጓዝ እየረገጥክ ተጓዝ። መጀመሪያ ያለህን እወቀው። ከዚያም ባለህ ነገር ምን ያህል እንደተጠቀምክበት እርግጠኛ ሁን። ላለህ ነገር ዋጋ ስጠው። ያንተ የሆነውን ነገር አክብረው። ያን ጊዜ የሌለህን ታገኘዋለህ። የሌላውን ሰው ትዳር አይተህ እርሱን ተመኝተህ እንደዚያ በሆንኩ እያልክ በሌላ ነገር ከማዘን እስኪ በአንተ ትዳር ውስጥ ምን መልካም ነገሮች አሉ? የትኞቹን ተጠቅመህባቸዋል? የትኞቹን አድንቀሃቸዋል? ለየትኞቹ ዋጋ ሰጥተሃቸዋል? የሌለህን ብቻ የምታይ ከሆነ ያለህን ማወቅ አትችልም። ስለሌለህ ነገር ብቻ የምታስብ ከሆነ ባለህ ነገር መጠቀም አትችልም። አሁን የምትሰራበት ሙያ ወይም ቢሮ ወይም መስክ በሚገባ ተጠቅመህበታል? ሰርተህበታል? ከዚያስ ማግኘት ያለብህን አግኝተሃል? ወይስ ሌላ ሙያ የምትፈልገው፣ ሌላ ቦታ መቀጠርም የምትመኘው፣ ሌላ መስክ ላይ መዋል የምትጓጓው ሰዎች አደረግነው ሲሉ ስለሰማህ ነው? ብዙ ሰዎች ታች ክፍል በተማሩት ምንም ሳይሰሩ ወደ ላይ ይወጣሉ። በመጀመሪያ ዲግሪያቸው አንዳች ሳይፈይዱ ሁለተኛና ሶስተኛ ይይዛሉ። አኗኗራቸውና አስተሳሰባቸው ሲታይ ግን ታች ክፍል ናቸው። ለምን ይመስላል? መጀመሪያ በያዙት ነገር ሳይረኩና ሳይጠቀሙ፣ የያዙትን ነገር ፈጽመው ማወቃቸውን ሳያረጋግጡ ሰው ስላደረገው ብቻ ሌላውን አደረጉ። በቤታችን ውስጥ ይህ እኮ የለንም ብለን የገዛናቸው የማንጠቀምባቸው አያሌ ዕቃዎች አሉ። በየቁም ሳጥኖቻችን ውስጥ ስለሌለን ብቻ የገዛናቸው የማንለብሳቸው ብዙ ልብሶች አሉ። ምናልባት ግን እነርሱን ከመግዛታችን በፊት ምን እንዳለን ብናስብ ኑሮ እነርሱን የሚተካ ወይም የሚያስከነዳ ነገር በቤታችን ነበረ። እስኪ ሰዎችን ስማቸው። እዚህ መስሪያ ቤት የተቀጠሩ የሚሰሩበትን እያማረሩ ያኛውን መስሪያ ቤት ያደንቃሉ። እዚያ ያሉት ደግሞ ያሉበትን እየረገሙ እዚህ ያለውን ያመሰግናሉ። ለምን? ሁሉም ሌላ ያያሉ እንጂ ያላቸውን አያዩም። የት እንደምትሄድ ሳታውቅ አትሂድ። የት እንደምትሄድ ለመወሰን ደግሞ ከየት እንደተነሳክ ማወቅ የግድ ነው። ምናልባትም እኮ አለመሄድ ከመሄድ የተሻለ ሊሆን ይችላል። እንዴት መሄድ ብቻውን ዓላማ ይሆናል? ለአንዳንዶች መማር ብቻ ዓላማቸው ነው። ለአንዳንዶች ደግሞ ማግባት፣ ለአንዳንዶች ደግሞ መነገድ፣ ለአንዳንዶች ውጭ ሀገር መሄድ፣ ለአንዳንዶች ቤተክርስቲያን መሄድ። እነዚህ መንገዶች እንጂ መዳረሻዎች አይደሉም። ሰውየው መንገድ ሲሄድ አንድ ሽማግሌ ያገኛል። አባቴ ይሄ መንገድ ይወስደኛል ይላቸዋል። የት ለመሄድ ፈልገህ ነው አሉት ሽማግሌው። የምሄድበትን እንኳን አላውቅም አላቸው። የምትሄድበትን ካላወቅከውማ የትኛውን መንገድ ይወስድሃል?
አሉት ይባላል። የት እንደሚሄድ ያልወሰነ ሰው ያለበትን የማያውቅ ነው። የት እንደምትሄድ ለመወሰን እኮ ከየት እንደተነሳህ ማወቅ ግድ ነው። መሄድ ብቻውን እንዴት ዓላማ ይሆናል? ለአንዳንዶች መማር ብቻ ዓላማቸው ነው። ምን፣ ለምን፣ እስከ የት፣ ከዚያስ ምን ለመስራት መልስ የላቸውም። የሚሄድበትን በትክክል የማያውቅ ሰው ምንጊዜም ባለው ነገር ሳይሆን በሌለው ነገር ላይ ይመሰረታል። ምናልባትም የሚሄደው ወደ መጣበት ሊሆን ይችላል። ያለውን የማያውቅ የሌለውንም ሁሌ የሚናፍቅ ሰው እንደዚህ ነው። አንድ ሰው አንዲት የከሳች በቅሎ ነበረችው። አወጣና ሸጣት። ከዓመታት በኋላ ገበያ ሲወጣ አንድ ሰው እጅግ ያማረች የኮርቻ በቅሎ ይዞ ተመለከተ። ሰውየውን ጠጋ ብሎ ጌታው፣ ይችን የመሰለች በቅሎ ከየት ትገኛለች ባክዎ? እኔም ለመግዛት ፈልጌ ነበር አላቸው። ሰውየውም እኔም በአጋጣሚ ከሰው ነው የገዛኋት። ስገዛት ከስታ ልትሞት ደርሳ ነበር። የሸጠልኝ ሰው እንደነገረኝ ባልተቤቷ ለበቅሎ ግድ አልነበረውም። እኔ የበቅሎን ጠባይ ስለማውቅ ነው ከሰውየው የገዛኋት። አንድ ዓመት ውስጥ በደንብ ስይዛት ጊዜ እንዲህ አማረች በቅሎ ሆነች አሉት። መቼ ነበር የገዟት አላቸው። የዛሬ 4 ዓመት ከዚሁ መንደር ገዝቷ ሲሄድ ነው ለምኜ የገዛኋት አሉት። ራሱን እየነቀነቀ ተመለሰ። በቅሎዋ የእርሱ ነበረች። የሰውየውን ያህል ግን የበቅሎዋን ዋጋ አላወቀውም ነበር። ተፈላጊዋን ምርጥ በቅሎ ሽጦ ምርጥ በቅሎ ይፈልጋል። እኛም ያለንን ምርጥ ነገሮች እየሸጥ የሌለንን ምርጥ ነገሮች እንፈልግ ይሆናል። አንዳንድ ጊዜ እኮ የምናማርረው ችግር ስለደረሰብን ብቻ ሳይሆን ያለንን ስለማናውቀው ጭምር ነው። ችግር በራሱ ችግር አይደለም። ችግር ችግር የሚሆነው መፍትሄ መስጠት ለማይችል ሰው ነው። መፍትሄ መስጠት ለለመደ ችግር ትምህርት ቤት ነው። ችግር እኮ የፍች፣ የመለያየት፣ የጠብ፣ የኩርፊያ፣ የክስ፣ የመልቀቂያ መንገድ የሚሆን ለአቅመ ቢስ ሰው ነው። ለብርቱ ሰው ግን ሞት የትንሣኤ መቅደም ነው። የሌለህን ነገር ብቻ ካሰብክ ያለህንም ታጠዋለህ። ያለህን ነገር ካሰብክ ግን የሌለህንም ታገኘዋለህ። እስኪ የአንድ ሰው ታሪክ ልንገርህ። ሰውየው በሚስቱ ሙያ ይማረራል። ገና ወደ ቤቱ ለመምጣት ሲያስብ የሚበላው እንጀራና ወጥ ትዝ ሲለው ሐሞቱ ፍስስ ይላል። እንግዲህ ለዚያ ሊጥ ልሂድለት ብሎ ይመጣል። ይህ ነገር ሰለቸውና ከሚስቱ ጋር ተፋታ። ወደ ጓደኛው ቤት ሄደ። ጓደኛው አልጋ አንጥፎ ተቀበለው። ማታ እራት ቀረበ። ምን የመሰለ ነጭ ጤፍ ላይ አልጫና ቀይ ተጋድሞ ቀረበለት። በአንድ በኩል ቃሪያው፣ በአንድ በኩል ስልጆ፣ በአንድ በኩል ፍትፍቱ፣ በአንድ በኩል አተር ክኩ ተሰለፈ። ወይ ሙያ እኔም አኖርኩ አይባልም እያለ ያማርር ጀመር። አንተማ ታድለህ ይለዋል ጓደኛውን። ይሁን እስኪ ይላል ያኛው። ጠላው ሲቀርብ ደግሞ እያደነቀ ጠጣ። ከኖሩ ላይ ቀር እንዲህ ነው ይል ጀመር። ያችንም ባለሙያ ሚስት በምስጋና በአድናቆት አረሰረሳት። በልተው ሊያጠናቅቁ ሲሉ ጋባዡ ሊጠጣበት ያነሳው ብርጭቆ ተሰበረ። ደነገጠ። ሚስት ከጓዳ መጣች። ምንድነው የተሰበረው አለች። ያ የምትወጂው ብርጭቆ ተሰበረ አላት ባሏ በተስለመለመ ድምፅ። ተናደደችና አንዴ በጥፊ አላሰችው። ጓደኛው ደነገጠ። እንዲህ ሰብረ ሰብረ የአባትና የእናቴን ስጦታ ጨረስከው፣ አንተ ምን ታደርግ ተንቀባረ ከነ ጓደኛ ትለፋለህ እያለች ቁም ስቅሉን ታሳየው ጀመር። ባልየው ጠባያን ያውቃልና ዝም አለ። ያም ጓደኛው ምን ለብርጭቆ ደግሞ ነገ ይገዛል፣ ዋናው ጤና ነው አለ ነገር ያበረደ መስሎት። አንተ ደግሞ አርፈህ ተቀመጥ፣ ሚስትህን እንደዚህ አማርሃት ይሆናል ይሄን ጠላዋጭ አለችና አቀመሰችው። ተፈታተነው ስሜቱ ግን እንግድነቱ በለጠበት። ኧረ የኔዋስ እንዳንቺ አለና ጀምሮ ተወው። ወደ ጓዳ ገባችና አንድ ፍልጥ ይዛ መጣች። እስኪ ጨርሰው አለችው። አይኑ ተቁለጨለጨ። እንዳንቺ የባሰባት አይደለችም ሲላት ፍልጡን ይዛ ተጠጋች። ይሄንን ሲያይ ባልየው ቀስ ብለህ አምልጥ አለው። በዚያ ሌሊት እየገሰገሰ የሚስቱ እናት ጋር ሄደ። እናቲቷም ምን ነው ልጄ አሉት። እማማ ከሌሊት ፍልጥ የቀን ሊጥ ይሻላል ብዬ መጣሁ አላቸው ይባላል። ወዳጄ ያለህን ካላሰብከው የባሰ ላይ ትወድቃለህ ያልኩት ለዚህ ነው። እስኪ ወዳጄ ያለህን እወቀው፣ አክብረው፣ አሟጠህ በሚገባ ተጠቀምበት፣ በዚያ አኑርበት፣ አጊጥበት። ከዚያ ሌላውን ለመያዝ ፈልግ። ባለህ የማትረካ ከሆንክ ግን ሩጫ የተሻለ ነገር ፍለጋ ሳይሆን ሌላ ነገር ፍለጋ ብቻ ይሆናል።